የማይፋቅ ስህተት ክፍል 5፣ ፉአድና ሙና። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ወደ ዜዞ እንዳዲ ቻናል ተከታታዮች ሰላማችሁ ብዝት ይበል። እርሷ በተቃራኒ አቅጣጫ በኩል ቁማ ዶክተሯ የምትነግራትን ትመዘግባለች። እንደገባን ዶክተር ቀመሪያ ፈገግ እያለች "Hey ሀቢብ" አለች። እየሳቅኩ "እሺ ዶክተር፣ አለሽ ግን?" አልኳት። "አለው ባክህ፣ አንተ መች ትገኝና ነው፣ ሰሞኑን busy አድርጎሃል አሉ" አለችኝ። ስታወራኝ የታካሚዋ ልጅ ሳይሆን ጓደኛዋ ነው የሚመስለው። እማዬን አይታ ስትጨርስ "ሀጅ መች ነው የሚመጡት?" አለችኝ። አምሪያ ከፈለግሽው አልኳት። "እደውልለታለሁ" አለቻት። ሀጅን አንተ ስትላቸው ልደነግጥ አልኩና ትዝ ሲለኝ ለካ አባቷ ናቸው። ዶክተር ቀመርያ ስልኳን አየችና "አሁን already it's በቃ 2:50 ላይ ቢሮ ይምጡ" አለች። ምናልባት ከክፍያ ጋር የተያዘ ከሆነ 8,000 ብሩን ሀጅ አልቀበልም ስላሉ እግረ መንገዴን ለመክፈል በማሰብ "ምን ነው፣ ግዴታ እሳቸው የሚያስፈልጉበት ነው?" አልኳት። "እኔ መምጣት አልችልም" አልኳት። ከእነርሷ ጋር ሆነው ከክፍሉ እየወጡ ነው፣ እሳቸው purpose ስለፈለኳቸው ነው አለች። አምሪ ለሀጅ ደውላ ነገረቻቸው። 10:15 አካባቢ መጡ። ከሪሜ ዛሬ አብሮኝ ስለሚያድር ቤት ልብስ ቀይሮ ሊመጣ ሄደ። ሀጅ ዶክተሯ ቢሮ ቆይተው ከመጡ በኋላ ፈገግ ብለው "ኢንሻአላህ ነገ ወደ ቤት እንወስዳቸዋለን" አሉኝ። ደስ አለኝ። ቢያንስ የነ ሀጅ እንግልት ይቀንሳል። ለማየም ቤት መሆኗ ይሻላታል። ቢያንስ እንደተሻላት ይሰማታል አልኩኝ። በነጋታው ጠዋቱን ከከሪሜና አብነት ጋር ተቀምጠን እያወራን ፌቢ ሶደሬ አብረን ከሄድናቸው ጓደኞቻቸው ጋር ሁና መጣች። ገብተው እናቴን ጠይቀዋት እንደወጣን ጓደኞቿ ቀደም ብለው ሲሄዱ ፌቢ ጥምጥም አለችብኝና ሳመችኝ። እኔ እንኳን ለእንደዚህ አይነት ነገር ያለኝ ስሜት ወርዷል፣ ግን እንዳይደብራት በሚል ወጉ አስተናገድኳት። ሆስፒታል ውስጥ የተሳሳሙ ብቸኛ እብዶች ሳንሆን አንቀርም። አይን አይኔን እያየች "ሀቢቢ፣ ሁሉም ይስተካከላል፣ አይዞህሽ" አለችኝ። እነ ፌቢ ሄደው ትንሽ እንደቆየን ሀጅና ወይዘሮ ሌላ መጡ። ዶክተር እስከምትገባ ትንሽ ጠበቅንና ያለውን ነገር ጨራርሰን እማዬን ወደ ቤት ይዘናት ሄድን። እማዬ ውሃ ነገር ካለው ከረጢት በመርፌ ወደ ሰውነቷ እንደተሰካላት ነው። ዶክተር ቀመርያ አየችኝና "ሀቢቤ፣ ችግር ካለ ደውልልኝ" ብላ ስልኳን ሰጠችኝ። እማዬን ወደ ቤት እየወሰድናት ሚኪ ደወለልኝ። "ሀቢቢ፣ እናትህ ይሻለችዋል እንጂ ሀብታም ሆነናል" አለኝ። ያው የፈረደበት ከአረብ ሀገር ሴቶች የተነጨቀ ብር ተገኝቶ ነው። በልቤ እማ ይሻላት እንጂማ የኔዎቹንም አልባቸዋለሁ አልኩት። እነ ሀጅ እንዳይገባቸው የተጠነቀቅኩ ቆይ ስንት ታዝኖ ነው አልኩት። በእኔ በኩል 5,000፣ በከረሚ ደግሞ 7,000 አለኝ። ተሰናብቸው ስልኩን ዘጋሁት። ይሄ ቢዝነስ እያጓጓኝ ነው። ቆይ ብቻ እማዬ ይሻላት። ቤት ስንደርስ አምሬ ቤታችንን ፏ አድርጋው እየጠበቀችኝ ነበር። ፈጣሪ መልአክ ማውረድ አይጠበቅበትም እኮ፣ የሰው መልአክ ምድር ላይ አለ። ደስ ሲሉ የሚያስቀና ቤተሰብ ነው። እማዬን ከሆስፒታል አውጥተን ቤት እንዳስተኛናት ሌሎች ጎረቤታሞቹ እየተመላለሱ መጠየቅ ጀመሩ። ሆስፒታልም መጥተው ጠይቀዋል። እኔ ግን ሲጠይቋት አልነበርኩም። ሲጀመርም አባቴ ከሞተ በኋላ ብዙም ከጎረቤቶቻችን ጋር አንቀራረብም። አጥራቸውን አስረዝመው ከመኖር በዘለለ ጉርብትናን በቅጡ የሚረዱ አይደሉም። እድሜ ለነ ሀጅ፣ እማዬም ቆንጆ ዘመድ አገኘች። እማዬ ቅዳሜ ከሆስፒታል ከወጣች ይኸው ዛሬ ማክሰኞ አራተኛዋ ቀን ነው ሆነ። አምሪያ ሰሞኑን ከኛ ቤት አትጠፋም። ቤቱን ማጽዳትና ለማዬ የሚያስፈልጋትን ነገር ማቀራረብ የዘወትር ስራዋ ሆኗል።
ዛሬ እንዲህ መድኃኒት ልትሆን ነገር ትናንት ለአምሪያ እንጨት እየተማርኩ የፈለጥኩበት እየተማረርኩ የፈለጥኩበት ጊዜ አበሳጨኝ። ዛሬም መኝታ ክፍል እማዬ ከተኛችበት አልጋ ጎን ተቀምጣለች። ሰማያዊ ሂጃብ ጠምጥማለች። ፈገግታዋ ደስ ይላል። ቀኝ እግሯን ግራ እግሯ ላይ ሰቅለዋለች። ሀቢቤ አለችኝ። ድምጿ ደስ ይላል። ወይ ያልኳት። እማዬ እስካሁንም ምግብ በደንብ መብላት ስላልቻለች ከጭንቀቴ የተነሳ ድምፄ ርቆኛል። አምሪያ ትክ ብላ እያየችኝ ልብስህ ከቀየርከው ቆየህ እንዴ ቆሽሿል እኮ አለችኝ። አዎ ባክሽ ደሞ ሸሚዞች እንዳለ ቆሽሸዋል አልኳት። ከመቀመጫዋ ብድግ እያለች በቃ ስጠኝ ልጠባቸው አለችኝ። አረ አምሪያ አይነፋም ሹራብ ነገር እለብሳለሁ ተይው አልኳት። ውለታዋ ሲበዛ ከብዶኛል። ልታዳምጠኝ ፈቃደኛ አልሆነችም። ባካ አታካብድ ብዙ አይደለም እኮ አለችኝና ቆሻሻ ልብሶችን አልጋው አጠገብ ያለውን ቁም ሳጥን እየከፈተች መፈለግ ጀመረች። በቃሽ እዛ ውስጥ ነው አልኳት። የኔ ልብስ ወዳለበት እጄን እየጠቆምኳት ልብሶቹን እያወጣች ቁም ሳጥኑ ጥግ ላይ የተቀመጡት ፎቶዎች አነሳችና እነዚህ ደግሞ እነማን ናቸው አለችኝ። ቀና ብዬ ሳይ ፎቶዎቹ የሰላም፣ የሜሮን፣ የሰሚራና የፌበና ነበሩ። ምላሴ እየተሳሰረ የትምህርት ቤት ልጆች ናቸው አልኳት። ቆይ ምን አስደነገጠኝ? አምሪን ለምን ፈራኋት? የሰላምን ፎቶ እያሳየችኝ ስንት ትምህርት ቤት ነው የተማርከው? ማለቴ የዚች ልጅ ዩኒፎርም ያንተ ዩኒፎርም ይለያያል አለችኝ። የፈጣሪ ያለህ በጣም አስጨነቀኝ። ዝም ስላት ልብሶቹን ይዛ ለማጠብ ወጣች። አምሪ እንደወጣች እማዬ በደከመ ድምፅ ሌላ እናት አገኘህ አይደል አለችኝ። አምሪያን ማለቷ ነው። ፈገግ ብዬ ዝም አልኳት። እማዬ አምሪያ ወጥታ ትንሽ እንደቆየች በደከመ ድምፅ ሀጅ እንደ ጠራት ጠየቀችኝ። ስራ ስለሆነ ማታ ቢመጡ እንደሚሻል ብነግራትም አሁን ካልሆነ ብላ ተቆጣች። ከመኝታ ክፍል ወጥቼ ለአምሪያ ነገርኳት። ግቢ ውስጥ ልብሶችን እያለቀለቀችልኝ ነበር። በረንዳው ላይ የተቀመጠውን ስልኳን እያሳየችኝ እምቢ የሚል ፈለገና ደውለህ አገናኘኝ አለችኝ። አባቷን እምቢ ነው የምትላቸው። ደወልኩና ሲጠራ ጆሮዋ ጋር አስጠግቼ ያስኩላት። እጇ አረፋ ስለነበር ስልኩን እንዳይነካው መሆኑ ነው። ስልኩን ይዤላት ስታወራ በትኩረት አያታለሁ። ደስ ስትል አለ አይደል የሆነ እርጋታዋ፣ የአይኖቿ እንቅስቃሴ፣ ፈገግታዋ የሆነ ያዝ ሲያደርገኝ ተሰማኝ። ምን እየሆንኩ ነው? አምሪያ አንተ እብድ ልጠብበት አታዝገኝ አለችኝ። ለካ እሷ አውርታ ጨርሳለች። እኔ ስልኩን ጆሮዋ ላይ ለጥፌ ይዤ ፈዥዣለሁ። ደነገጥኩና ስልኩን ከጆሮዋ ላይ እያነሳሁ እና ምን አሉ አልኳት። አሁን ይመጣል። የሚገርምህ ደግሞ ለምሳ እየመጣ ነበር አለችኝ። ላግዛት መዘፍዘፊያውን ወደ ራሴ ሰሰበው ባላህ አታዝገኝ፣ ሂድና ማዘርና ጫውታቸው አለችኝ። ለምን እንደሆነ ባላውቅም አጠገቧ መቀመጥ ፈልጊያለሁ። ስማ ሂድ ማዘርን አታስደብራቸው ብላ ስትኮሳተር ተነስቼ ወደማየ ክፍል ሄድኩኝ። ወደማየ ክፍል ስገባ በር ተንኳኳ። አምሪ እጇ ላይ ውሃ አፍስሳ ልትከፍት ስትሄድ የመስኮቱን መጋረጃ ገልጬ አያታለሁ። ከፈተችው። እነ ሚኪ ነበሩ። ሶስቱም እንደ ሀብታም ልጅ የማዕት ኮተት ምናምን በፌስታል ይዘው ገቡ። አብነት አምሪያ ላይ ውሃ ረጭቶባት አለፈ። አናደደኝ። ለምን ተናደድኩ? ኧረ ሀቢቢ ተረጋጋ፣ ሲቀልድ እኮ ነው አልኩት ለራሴ። ቤት እንደገቡ የያዙትን ኮተት ሳሎን አስገብተው ቤቱን ፏ ማድረግ ጀመሩ። ሀቢቢ ብለው እንኳን አልተጣሩም።
ድፍረታቸው አንደኛ ደረጃ ነው። ከመኝታ ቤት ወጥቼ ወደ ሳሎን ገባሁ። የጁስ መዓት፣ ብስኩቶች፣ ቸኮሌቶች እና ምግብ ለመስራት የሚያስፈልጉ ነገሮች ሳይቀር ይዘው መጥተዋል። አራስ የምትጠይቁ መሰላችሁ እንዴ? ብስኩት፣ ቸኮሌት ምናምን ላደጉት ልጆች ነው አልኳቸው። ሚኪ ፈገግ ብሎ እያቀፈኝ የሸመጠጥካቸው ልጆች አይታቸውም አያታቸው ሊጠይቁ ከመጡ ብለን እኮ ነው አለኝ። እኔ እኮ የሚገርመኝ የሚኪ መልስ ነው። ምላሱ ጫፍ ላይ ተቀባብላ የተቀመጠችው ነው የሚመስለው። ትንሽ እንደቆየን አምሪ ልብሶቹን አጥባ ጨርሳ ወደ ቤት መጣች። ካመጡት ቸኮሌት ትልቁን አንስቼ ሰጠዋት። ተቀብላኝ ወደ መኝታ ክፍል ሄደች። ከኔ ጋር ሲሆን ነው እንጂ ወንድ ሲበዛ አብራ መቀመጥ አትወድም። የቤቱ በር ተንኳኳ። ልከፍት ወጣሁ። ሀጅ ነበሩ። ሰላም ብለውኝ ወደ ቤት ገባን። ሀጅና ሚኪ እንዲሁም ተሰብስበው ቤቱን ሲያደምቁት ሲያዩ ደስ አላቸው። አብረው ወደ መኝታ ክፍል ገባን። እማዬ ሀጅን ስታያቸው ፈገግ እንደማለት አለችና አምሪና ሀቢቤ አንዴ ውጭ ቆዩ አለችኝ። እኔና አምሪ ተያይተን ፈገግ አልንና ወደ ሳሎን ሄድን። እነ ሚኪ ያመጡትን cookies፣ ብስኩት ምናምን ፈታተን እያበላን ነው። አምሪ ወከባ መፍጠራቸው ገርሟት ማን ሊመጣ ነው አለችኝ። አብነት ከሪምና እያየ ዛሬ ልደቱ ነው ብሎ ሳቀና ስቀልድ ነው፣ የትምህርት ቤት ልጆች ሊጠይቁ ሊመጡ ነው፣ ለዛ ነው የምንሯሯጠው አለት። አምሪ ፈገግ አለችና okay ፎቶ ላይ ያሉ ልጆች አለች። ነገር ትበላለች። ሳኩና ፈገግ ብዬ ኧረ በቃ አምሪ ፍቺው አልኳት። ሀጅ ረህመቱ ከማዬ ጋር አውርተው ጨረሱ መሰለኝ ጠሩኝ። እኔን መኝታ ክፍል አስገብተው በሩን ዘጉት። እማዬ አየችኝና እያቃሰተች ሀቢቤ ዛሬ በደንብ አዳምጠኝ አለችኝ። ዝም ብዬ አያታለሁ። ቀጠለች፣ ሀቢቤ እኔ አዝዤህ አንድም ቀን እምቢ ብልኸኝ አታውቅም። እንዳከበርከኝ አላህ ክብር ያደርግልህ። አሁን ግን እኔ ባልኖር ሀጅ እንደ አባትህ ናቸው። እኔ እንደምትታዘዘው ታዘዛቸው። ገደል ግባ ቢሉህ እንኳን እሽ በል፣ ያኔ እኔ እደሰታለሁ አለችኝ። ንግግሯ የስንብት ይመስላል። እምባ ካይኖቼ ያለማቋረጥ ፈሰሰ። መንሰቅሰቅ ጀመርኩኝ። ሀጅ አቅፈው አባበሉኝ። ሰረጋጋ የማየን እጅ ጭምቅ አድርጌ ይዤ እማዬ አንቺ አዘሽኝ የማልቀበለው የለም አልኳት። እማዬ ፈገግ አለች። ፈገግታ ደስታ ነው። ፈገግታ ምንድን ነው? ፈገግታ ስንብት ይሆን እንዴ? ጨነቀኝ። ከመኝታ ቤት እንደወጣን ሀጅ ፈገግ ብለው ከቀረበው ላይ አንድ ብስኩት አንስተው እየበሉ ከቤት ወጡ። ልክ ሀጅ እንደወጡ አብነት እየተገረመ ባላጥሯ ግን አባትሽ ሙድ አላቸው አለ። ባላጥሯ የሚላት አምሪያን ነው። ጥርሷ በሽቦ ስለታጠረ ነው። ሀጅ ወጥተው ትንሽ እንደቆየን ፌቢ ከጓደኞቿ ጋር ሆና መጣች። መኝታ ቤት ገብተው እማዬን ጠይቀዋት ሳሎን ተቀመጡ። ለካ ሚኪ የትምህርት ቤት ልጆች ያለው ላለማስቆጠር ብሎ ነው ላለማስጠቆር ብሎ ነው። አምሪ ፌበን አየቻትና ፎቶ ላይ ያየኋት ናት አይደል አለችኝ። ፈገግ ብዬ አዎ አልኳት። እኛን ሳሎን ትታን ወደ መኝታ ክፍል ገባች። ፌቢ ልክ አምሪያ ስትወጣ መጥታ አቀፈችኝና ተቀመጠች። ተርባኝ የነበረ ይመስላል። እኔ ግን ብዙም ትዝ አላለችኝም። በነጋታው እሮብ እማዬ ድክም አለች። አስሬ መጣራት ጀመረች። መጨረሻ ላይ ድምጿም እየጠፋ መጣ። እኔና አምሬ ካጠገቧ አንጠፋም። ወይዘሮ ሌላም አብራቸው ናቸው። እማዬ ደክማለች። ሐሙስ ጠዋቱን ወደ 2 ሰዓት ገደማ እማዬ ፊቷ በላብ ጥምቅ ማለት ጀመረ። እግሮቿ ይፈታጋሉ። ወይዘሮ ሌላና አምሬ ቁርስ አምጥተውልኝ ካጠገቧ ተቀምጠዋል። አይናችን አይኗን እያየን ሰውነቷ ቀዘቀዘ፣ አይኖቿ ፈጠጡ። ወይዘሮ ሌላ በእጆቿ የማየን አይኖች ከደነቻቸው። እንባዬ ልብሴን አጠበው። ፈጣሪ ጨካኝ እንደሆነ ተሰማኝ። እንዴት ምድር ላይ ያለ አንዳች ዘመድ ብቻዬን ያስቀረኛል? እንዴት? አምሪያ ወንበሩ ላይ ተቀምጣ ታነባለች። ሀጅ ተደውሎላቸው መጡ። እናቴ ታጥባ በከፈን ተጠቀለለች። ወደ 7 ሰዓት ገደማ ተሰግዶባት ተቀበረች። እማዬን ቀብረን ስንመለስ በጣሙን ተስፋ ቆረጥኩ። ፈጣሪ የከለከላቸውን ነገሮች ሁሉ መዳፈር ልበቀለው ወሰንኩ። እነ ሚኪ ቤት ተቀምጠው ጠበቁኝ። ትንሽ ደስታ የሚሰማኝ እነሱን ሳይ ነው። ገና እንዳየኋቸው እምባዬን ይባሱን መውረድ ጀመረ። ወይኔ ሀቢቢ ስም ብዬ እስቃለሁ፣ ከዛም አለቅሳለሁ። ቆይ ግን ለምን ፈጣሪ ምን አደረግኩት? ክፍል 6 ይቀጥላል። የማይፋቅ ስህተት። ይህ ቪዲዮ ከተመቻችሁ like፣ share እና subscribe በማድረግ ቤተሰብ ይሁኑ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።